እና አምነንብህ እንትን እንላለን ስትል ነበር። እና በቃ ማመናቸው ብቻ ያድናቸዋል ምንም ቢሰሩ?
Okay፣ እምነትና ስራ ሁለቱ ተያያዥ ነገር
አይ፣ እምነትና ስራ አይደለም። እምነትና ስራ ሳይሆን በቃ አሁን እኔ ሰለምኩኝ፣ ከዛ በቃ በነቢዩ መሐመድ አመንኩኝ፣ ያኛው ዋስትና ይሆነኛል ማመኔ ብቻ?
እኮ ልመልስልሽ፣ አዳምጪ እሺ፣ ልመልስልሽ። ፈልገው ጥያቄ ጠይቀሻል፣ መልሱን አዳምጪ። ማመኔ ብቻ የሚለው ሌላውን ስራ እኔ አልሰራም ብሎ ሰውየው እምቢ ካለና ካስተባበለ፣ ያንን አልሰራም ካለ ይህ ሰውዬ አምኗል ሊባል አይችልም። በመጀመሪያ እምነት የሚባለው ነገር በአንደበት ላይ ብቻ የሚገለጽ ነገር አይደለም። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزول بالكفر። እምነት ብሎ ማለት በአንደበት ላይ የሚረጋገጥ፣ በልብ ላይ የሚታመን፣ በተግባር የሚውል የሆነ ነው። በመልካም ስራ ይጨምራል፣ በኃጢአት ደግሞ ይቀንሳል። ገብቶሻል አይደለ? ስለዚህ አሁን አንቺ ያልሽው የጠየቅሽ ያመንኩ የምልህ ያሰብሽው ምንድን ነው? በአንደበት ብቻ ማመኔ የሚለው ነው። እሱ ሳይሆን እሱ ብቻ አይደለም። እምነት በልብሽ መጀመሪያ ታምኛለሽ አይደለ? እዚያ በኋላ ደግሞ በአንደበትሽ ትመሰክሪያለሽ፣ በተግባር ደግሞ ያንን ያመንሽውን ደግሞ ታወያለሽ። ይሄ ነው እምነት፣ በሶስት ቦታ ላይ ይገለጻል። ሰውየው ግን እሺ በልቡ አመነ፣ በአንደበቱ መሰከረ። ነገር ግን ያንን የሚሰራበት ጊዜ ሳያገኝ ሞተ። ወዲያው እንዳመነ ምንም ስራ ሳይሰራ ማለት ነው። ይሄ ሰው በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል። ገብቶሻል? ዛሬ ለምሳሌ ሰውየው ሰለመ አይደለ? ወዲያው እንደሰለመ ይሄ ሰውዬ ምንም አይነትን ስራ ሳይሰራ ሞተ። ጊዜ አላገኘም። ሶላት የሚሰግድበት ጊዜ አላገኘም። የአምላኩን አምልኮ የሚፈጽምበት ጊዜ ሳያገኝ ሞተ። ይሄ ሰውዬ በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል።
ጊዜ ያላቸውስ በማመናቸው ናቸው።
ይሄ ደግሞ ጊዜ ያለው የአምላኩን ትእዛዝ በተግባር አላውልም እኔ አልፈጽምም ካለ፣ እየቻለ እምቢ ካለ ሰውየው፣ ለምሳሌ ሶላትን አልሰግድም ቢል ሰውዬ ከእስልምና ይወጣል። ገብቶሻል አይደለ? ይህ ሰውዬ አምኗል ሊባል አይችልም። እምነት የሚገለጸው በአንደበት ላይ ብቻ ሳይሆን በተግባርም ላይ ነውና።
እሺ፣ አመሰግናለሁ። ሌላው ደግሞ ከነቢዩ መሐመድ በፊት የነበሩትን ወይም ደግሞ ከሱ በኋላ ሊመጡ ይችላሉ ነቢያት፣ ራሳቸውን ነቢያት ነን ብለው፣ እነሱን ምን አድርገናቸው ነው ነቢዩ መሐመድን ብቻ የምንከተላቸው?
እኛ ሌሎችን ነቢያቶች አንከተልም ማለት አይደለም። እኛ ታዳምጪ ከሆነ ምናልባት ስናስተምር የቀደሙትን ነቢያቶች ትምህርት ሁሉ እናስተምራለን። መሲሁ እንዲህ ብሏል። የመሲሁ ትምህርት አለ በቁርአናችን፣ የሙሴ ትምህርት አለ፣ የአብርሃም ትምህርት አለ። እኛ እርሳቸው ብቻ እንከተለው ምናምን እንደሱ ሳይሆን የሁሉንም ነቢያት ትምህርት እንከተላለን። የተሻለ አይደለ? የነቢያት ትምህርት አንድ ነው።
ግን በብዛት ጎልተው የሚታዩት እሳቸው ናቸው በእስልምና ላይ።
አዎ፣ ለእኛ የተላኩት ነቢይ እርሳቸው ናቸው። በእርሳቸው በኩል ነው ትምህርት የመጣለን። የተሻለ አይደል? እንጂ በእርሳቸው ትምህርትም ውስጥ የነቢያትን ትምህርት አቅፎ ይዟል፣ አጠቃሎ ይዟል። የአብርሃም ትምህርት አለ በቁርአን ላይ፣ የሙሴ ትምህርት አለ፣ የኤልያስ ትምህርት አለ፣ የኢስሐቅ ትምህርት አለ፣ የያዕቆብ ትምህርት አለ፣ የነ ሙሴ ለመሲሁ ትምህርት አለ፣ ማርያም የነበረችበት መንገድ ሁሉ እንዳለ የነቢያት ትምህርት ይገኛል። ያንን በየጊዜው እዚህ ስናስተምር እናስተምራለን። ኢስላም የነቢያት ሁሉ ትምህርት ነው። ነቢያቶች ሁሉ የሰበኩትን አጠቃሎ ይዟል። ለነቢ ስ ላ ስለም የተሰጠው መጽሐፍ ነው። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። መሐመድ ነቢይ መሆኑ የቀደሙት ነቢያቶች ተናግረዋል።
እሺ፣ አዎ፣ እንግዲህ በቀደሙት ነቢያቶች ላይ አላህ ስብሐነ ወተዓላ እንደተናገሩ ነግሮናል። ለምሳሌ መሲሁን ብንወስድ ከእኔ በኋላ የሚመጣ መልእክተኛ አለ፣ ነቢይ አለ ብሎ ስሙን ጠቅሶ ቃል በቃል ተናግሯል። ስማቸው ጠቅሶ وإذ قال عيسى
መሐመድ የሚል ይመጣል ነቢይ ብሎ የተጠቀሰ አለ Bible ላይ?
አሁን ነቢያቶች ተናግረዋል ወይ ብለሽ ጠይቀሻል። ሙስሊሞችን እየጠየቅሽ ያለሽው ከኢስላም አንጻር ልመልስልሽ እና ወደ እሱ ደግሞ እንሄዳለን። እሺ፣ እንግዲህ በቁርአን ላይ በርካታ ነቢያቶች አለ። ከእነዚያ ነቢያቶች መካከል አንደኛው መሲሁ ነው። መሲሁ ከነቢያቶች ነው።
ነቢይ መሆኑን ራሱ ያረጋግጣል። አላህም በቁርአን ላይ መልእክተኛው እንደሆነ ነግሮናል። መሲሁ ይህ ታላቅ ነቢይ መጀመሪያ ነቢይ መሆኑን ራሱ የተናገረው وجعلني نبيا ይላል። አምላክ አላህ
አይ፣ ስለ መሲሁ አይደለም፣ ስለ ነቢዩ መሐመድ ጠየቅ።
እኮ። ስለዚህ ከእርሱ በፊት ነቢያቶች ተናግረዋል ወይ የነቢዩ መሐመድ ነቢይነት ብለሽኛል አይደለ? ለእሱ ነው እየመለስኩልሽ ያለሁት። ነቢያቶች ብለሽ ጠይቀሻል አይደለ? ከነቢያቶች መካከል አንድ ነቢይ መሲሁ ነው። መሲሁ ደግሞ ቃል በቃል ከእኔ በኋላ የሚመጣው ነቢይ ብሎ ስሙን ጠቅሶ ተናግሯል። ምዕራፍ 62 ቁጥር 6 ላይ ምን ይላል? وإذ قال عيسى
የትኛው ምዕራፍ ነው?
ምዕራፍ 62 ቁጥር 6 ላይ።
እኮ ምን የሚለው ምዕራፍ ላይ?
ሱረቱ ሶፍ ላይ አለ። ይዘሻል ቁርአን?
አይ፣ አሁን
ችግር የለም፣ ጻፊው በቃ። ለምን mute አድርጋቸዋል? አታድርጓት። እሺ፣ ምዕራፍ 62 ቁጥር 6 ጻፊውና ትይዣዋለሽ። መሲሁ እዚያ ላይ ቃል በቃል የማርያም ልጅ መሲሁ ከእኔ በኋላ የሚመጣ መልእክተኛ አለ፣ ስሙም አሕመድ ይባላል ብሎ ተናግሯል። አሕመድ የሚለው የነቢ صلى الله عليه وسلم አንደኛው ስማቸው ነው። እርሳቸው አምስት ስም አላቸው። ሐዲስ ላይ ምን አሉ? لي خمسة أسماء።
ለምን እኛ ላይ የለም እንደዛ የሚል?
ወደ እሱ ልመጣልሽ ነው እኮ፣ መጀመሪያ ይህን ልጨርስልሽ። ለምን የለም የሚለውን እንመጣለን። ምዕራፉን ይዘሽዋል? ይሄን ስንት አልኩሽ? ምዕራፍ 62 ቁጥር 6። እሺ፣ እዚያ ቦታ ላይ ተናግሯል። እዚያ ላይ ምን ይላል? ከእኔ በኋላ መልእክተኛ ይመጣል ስሙም አሕመድ ተብሎ ይጠራል ብሎ ነግሯቸዋል። አሕመድ የሚለው የነቢ صلى الله عليه وسلم አንደኛው ስማቸው ነው። ለእርሳቸው አምስት ስም አለኝ ብለው ሐዲስ ላይ ቡኻሪ እና ሙስሊም ላይ በተዘገበ ሐዲስ ላይ ተናግረዋል። لي خمسة أسماء أنا محمد وأنا أحمد وأنا الماحي وأنا الحاشر وأنا العاقب አሉ። ለእኔ አምስት ስሞች አሉኝ አሉ ነቢ صلى الله عليه وسلم። አንደኛው ስሜ ሙሐመድ ነኝ አሉ። ሁለተኛው አሕመድ ነኝ አሉ። ሶስተኛው ማሒ፣ ሐሽርና ዓቂብ እነዚህ ናቸው። ስለዚህ መሲሁ ከእነዚህ ከአምስቶቹ ስሞቻቸው መካከል አንዱን ስሙን ጠቅሶ እኔ ስሜ አሕመድ ነኝ ብሎ ተናግሯል። እናውጣለሽ እናሳየሽ እዚሁ ጋር ወይንስ አንቺ ታየዋለሽ?
ጨርስ ያንተንና ከዛ ደግሞ እኛ ጋር እንዳለ ታሳየኛለህ። ማሳየት አይጠበቅብም።
መልካም። ስለዚህ ይሄንን ተናግሯል፣ መስክሮላቸዋል ማለት ነው። እሺ፣ ይሄ ታዲያ ለምን እኛ ጋር የለም የሚል ጥያቄ ነው የጠየቀችው። መጽሐፉ ስለተበረዘ ባጭሩ እንጂ መሲሁ በደንብ
ማስረጃ አለ እንደተበረዘ? እሺ አሳየኝ እንደተበረዘ ማስረጃው።
Okay። يحرفون الكلم عن مواضعه ይላል። ቃሌንም ከቦታው ይቀይሩታል ወይንም ይለውጡታል እያለ መጽሐፉን እንደለወጡት ተናግሯል አላህ። ሌላ
ምን ላይ ነው ያለው እንደሱ?
በቁርአን ላይ እናሳይሽ ወይንስ እያነበብኩ ልንገርሽ?
አይ፣ እያሳየኝ አንብብልኝ። ከዚህ በፊት የነበሩት የእሱን ቃል እንትን እንዳሉት ማለት ከማሜ በፊት የነበሩት።
እሺ፣ በርዘውታል። ዛህራ አንዴ ያውጭላት በቃ። ዛህራ አለሽ? እሺ።
ምዕራፍ 2 ነው።
ሱረቱል በቀራ ላይ ያለውንም ሱረቱ ኒሳ ላይ ማይዳ ማን ነው ማይዳ ላይ ያለውንም ታወጭላታለሽ።
እሺ፣ የነቢያት ማን ነው ዳዕወቱል አንቢያን follow አድርጉ እዚህ ያላችሁ
ልጆች፣ እዚህ ያላችሁ መካከል ላይ የሚገኘውን ዳዕወቱን follow አድርጉ። እሺ፣ ጠረግ አድርጉ ካሜራውን ትንሽ እንትን ብሏል መሰለኝ። እሺ፣ ያውና አንብቢላት ዛህራ ይሰማታል። እሺ ልጆች፣ ኡስታዝ ሄዳለህ አይደል? ዛህራ አላችሁ።
አይሁዶች ከእነርሱ የሆነ ጭፍራ
አዛን ልል ነው
እሺ።
እንትን ልል ነው። ኡስታዝ ሄዳለህ?
አለው።
እኔ mute ላድርገው መግሪብ አዛን ልል ነው ለሰግድ ነው ምናምን ቀጥሎ።
እሺ ችግር የለውም። ብዙ አልቆይም። ስትመለስ እወጣለሁ ኢንሻአላህ።
መርሐባ።
ኢንሻአላህ። እሺ ይታይሻል። ሁሉ በእርሱ ሰላም ብያለሁ። በቅድሚያ
አለ እግዚአብሔር ይመስገን ይታየኛል።
ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ ከእነሱ የሆኑ ጭፍሮች፣ ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ አሁን ያወጣችልሽ እሱን ነው። ከእነርሱ የሆኑ ጭፍሮች የአላህን ንግግር ይኸው አውጥታሻለች ወይ ጥቅሱን ያዥውና እንትን በይው። አልተመቻትም መሰለኝ፣ በደንብ አልታየሽም። የጥቅሶቹን ያዣቸው። ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ እነዛ፣ okay፣ አሁንም አይታይም። ጭፍሮች የአላህን ቃል ንግግር ከተረዱ በኋላ እያወቁ የሚለውጡት ሲሆኑ እናንተ ማመናቸውን ትከጅላላችሁን? አለ። ምን ብለው ነው፣ እንዴት አድርገው ነው የሚለውጡት የሚለውን ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ ይናገራል። መጽሐፍን በእጆቻቸው ለሚጽፉ፣ ከአላህ ዘንድ ሳይሆን ግን ከአላህ ነው ለሚሉ ወዮላቸው በማለት ይናገራል። እዛ ቁጥር 79 ላይ ማለት ነው። ከዛ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ ደግሞ፣ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ አውጭላት። ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ፣ ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ፣ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? እያለ ይናገራል። ስለዚህ ምንድነው ከደበቁት ነገር መካከል አንደኛው ምንድነው? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በተውራትና በኢንጂል ተነግሮ ያንን ነገር ደብቀውታል፣ ቀንሰውታል ማለት ነው። ያንን ሱረቱ በቀራ ምዕራፍ 2 ቁጥር 146 ላይ ይናገራል ማለት ነው። እነዛ የመጽሐፉ ሰዎች፣ እነዛ መጽሐፍን የሰጠናቸው ሰዎች ወንዶች ልጆቻችን እንደሚያውቁ መሐመድን ያውቁታልና አለ። እውነትን እያወቁ ምን ይላሉ አለ? ይደብቃሉ አለ። ስለዚህ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ሙሳ በተውራት ላይ ተነግሮት፣ ኢሳ ኢብኑ መርየም ዓለይሂ ሰላም ደግሞ በኢንጂል ላይ ተናግሮ ያ የተነገረው ነገር submerge ተደርጓል ማለት ነው። Example ልስጥሽ ከ Bible አንዳንድ ነገሮች የምትፈልጊ ከሆነ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ አውጭላት። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ይህን ተከታታይ፣ ጢሞቴዎስ ሆይ፣ አስቀድሞ ስለ አንተ እንደተነገረ ትንቢት በእርሱ መልካም ጦርነትን ትዋጋ ዘንድ ይህቺ ትእዛዝ አደራ እሰጥሃለሁ አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ጢሞቴዎስ ሆይ፣ አስቀድሞ ስለ አንተ እንደተነገረ ትንቢት አለ። በነቢያት አማካኝነት ስለ ጢሞቴዎስ መምጣት አስቀድሞ ተነግሯል ይላል። የቱ ቦታ ላይ ነው የተነገረው? ሁሉ በእርሱ የተነገረበት ነቢያት የተናገሩበት አለ የቀረ አለሽ? ተመሳሳይ ጥያቄ የጠየኩሽ።
ስለዚህ
ቁጥር ስንት ነው ያልከኝ?
ያለፉትን
አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ።
እየሰማኝ ነው?
እየሰማሁሽ ነው።
ስለዚህ ነብዩ መሐመድ የመጡት ያለፉትን ነቢያትን ሊያስተካክሉና የተቆረጠውን ሊቀጥሉ ነው የመጡት።
አይደለም፣ እሱ አይደለም። አሁን ሌላ አርዕስት ነው። መጀመሪያ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት የተነገረ አለ ወይስ የለም ነው ጥያቄ ነበር።
ተበርዟል። እሱን አይደል የምታሳይ?
ተበርዟል። አዎ ተበርዟል። መበረዙን አንድ አሳየሽ። ሁለተኛ ነገር ደግሞ በመጽሐፋችሁ ራሱ ኢየሱስ ተናግሮት የተናገረው፣ አንዴ ተረጋግተሽ ብታዳምጪ ጥሩ ነው። አዎ፣ ምክንያቱም እንትን በይ፣ አትደራረቢ ስታወሪ። አንደኛ ጢሞቴዎስ 1:18 ላይ ሀሳቡ ይግባሽ። ካልገባሽ በቃ ጦስሽን ይዞ ሂድ። አንዳንድ ጊዜ አልገባ ካለ አንድ ነገር ያስቸግራል። እስቲ ይህን ጥቅስ ይኸው፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ጢሞቴዎስ ሆይ፣ አስቀድሞ ስለ አንተ እንደተነገረ ትንቢት አለ። ስለማን ነው የተነገረው አስቀድሞ? ሁሉ በእርሱ አለሽ?
አለው አለው፣ እየሰማ ነው።
ስለማን ነው ትንቢት የተነገረው?
አስረዳኝ። ስለማን የተነገረው?
ስለ ጢሞቴዎስ አለ። ጢሞቴዎስ ስለ አንተ እንደተነገረ ትንቢት አለ ጳውሎስ። ስለ ጢሞቴዎስ ምን ተብሏል? ትንቢት ምን ብሏል? ተነግሯል እያለ ነው ያለው። አሁን መጠየቅሽ ጥያቄ ቀለል አድርጌ ማለት የት ቦታ ላይ ነው ስለ ጢሞቴዎስ ቀደም ብሎ የተነገረው ትንቢት? ማን የተናገረው? የትኛው ነብይ ነው የተናገረው ስለ ጢሞቴዎስ?
ጢሞቴዎስ እኮ የእሱ ደቀ መዝሙር ነው። እንዴት ስለ ጢሞቴዎስ
እኮ ስለ አንተ አስቀድሞ ስለ አንተ ተነግሯል አለ። ትንቢት ተነግሯል አለ ስለ ጢሞቴዎስ። ስለዚህ አሁን ስለ አንተ ተነግሯል ብሎ እዚህ ጋር አስቀምጦልናል ጳውሎስ። ማን ነው ስለ ጢሞቴዎስ መምጣት አስቀድሞ ትንቢት የተናገረው? ይህንን መልሽልኝ እስቲ እንዲገባሽ።
ምን ልታስረዳ ይፈልገ ነው ወደ ጢሞቴዎስ እየሄድከው? መበረዙ
ለዛ ነው መበረዙን ላሳይሽ ነው። መበረዙን ላሳይሽ ነው። ገና ብዙ ሰጥሻለሁ እና ይሄኛው መጀመሪያዊና ስለ አንተ አስቀድሞ እንደተነገረ ትንቢት ይላል። ምንድን ነው የተነገረው ትንቢት?
እንዴ ስለ ጢሞቴዎስ እኮ አይደለም የጠየቅኩ።
ገባኝ። አይ እንዲገባሽ ነው እኮ፣ understand እንድታደርጊው ነው። አሁን ለምሳሌ ቁርአን ላይ ያመጣልሽ ኡስታዝ ሁሱ ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ ያመጣና ኢሳ ኢብኑ መርየም ዓለይሂ ሰላም ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ ትንቢት ተናግሮ ነበረ። የት እንደተናግሮ እንደነበረ ከቁርአን ሲያሳይሽ የት ቦታ ላይ ነው? እኛ መጽሐፍ ላይ አልሽ። እናንተ መጽሐፍም ላይ እንደዚህ ተመሳሳይ ነገር አለ አልኩሽ። ምን አለ ስልሽ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ጢሞቴዎስ ሆይ፣ አስቀድሞ ስለ አንተ እንደተነገረ ትንቢት አለ። ስለ ጢሞቴዎስ የተነገረ ትንቢት አለ እያለ ነው ያለው። ግን ትንቢቱ የት ቦታ ላይ ነው ያለው? ማነው የተናገረው ነቢይ የሚለው ነገር አናገኘውም። ራሱ በመጽሐፉ ላይ ተመሳሳይ ነገር ነው የምነግርሽ።
ስለ ጢሞቴዎስ
ልታሳየኝ ነው እንጂ ማስረጃውን ልታሳየኝ አይደለም የፈለግከው ማለት ነው።
Example ነው የሰጠሁሽ። ተበርዟል ያለሽን አንደኛ መበረዙን ከቁርአን አሳየንሽ። አሁን ደግሞ ከ Bible ደግሞ ልናሳይሽ ነው ያለ ነው። ለምሳሌ example ብዬ ያመጣሁት አንደኛ ጢሞቴዎስ 1:18 ላይ ነው። ስለ ጢሞቴዎስ ተነግሮ አንድ ነቢይ ተናግሮ፣ ስለ ጢሞቴዎስ መምጣት አስቀድሞ ትንቢት ተናግሮ አንድ ነቢይ፣ ያ የተናገረው ነቢይ ማን እንደሆነና የተናገረው ትንቢት ምን እንደሆነ Bible ኡ ላይ አልሰፈረም። የት ገባ ነው ጥያቄው። ነቢይ ከተናግሮ ከነበረ፣ አስቀድሞ ስለ እርሱ መምጣት አስቀድሞ ከተናገረ፣ ስለ ጢሞቴዎስ መምጣት የተናገረው ነቢይ ማን ነው? ምን የሚል ትንቢት ተተንብዮ ነበረ? እሱን ነው የጠየቁሽ እንዲገባሽ ማለት ነው።
ስለዚህ በአጭሩ ነቢዩ መሐመድ ሊያስተካክሉ ነው።
እንዲያገራለሽ ማለት ነው። በቃ አልገባሽም ማለት ነው። በቃ ተውስሽን ይዞ ሂድ። በቃ ችግር የለውም። ጃቢር ትቀጥላለህ። ጃቢር የሚያናግር ሰው አለ? ወአለይኩም አሰላም ወራህመቱላሂ።
ዳዕወቱል አንቢያ የሚለውን እዚህ ሁለት
ታናግራታለህ? ታናግራታለህ?
ከሆነ የአንተን ሀሳብ ላስረዳት። ሁሉም በእርሱ አለሽ።
አስገቧት።
ይሰማል ኡስታዝ?
አይ ሊገባት አልቻለም። Example ነው ያመጣላት ሊገባት በሚችለው ቋንቋ
የሆነ ነገር ይዛ ስለመጣች እሱ ላይ ነው focus እያደረገች ስለሆነ ነው ያንን መጣል ስላልቻለች ነው። ኢንሻላህ ስትመለስ እስኪ ተሰባስበንም ቢሆን እናስረዳታለን።
በቃ እኔ ልውጣ፣ ያለሁበት ቦታ የሚመች አይደለም። ካለ ትቀጥላለህ እስኪመጣ ድረስ ጃቢርዬ፣ ካላስቸገርኩ።